ሰለላሁ ዐለይሂ ወሰለም የሀጃ ጊዜ መግቢያ ላይ ያደርጉት በነበረ ኹጥባ ሸሁ ታደረጉ በኋላ በዐቂደተ ሰለፍ አህል ሱና ወልጀማዓ ላይ እችን ኪታብ አጠር አድርገው እንዳዘጋጁ ትናንትና ጠቅለል ባለመልኩ አይተናል። የእሱ መጨረሻ ላይ ነው የምንገኘው። ወኺታመን ይላሉ። 23ኛ ገጽ ነው የሚገጥም ኪታባችሁ ተኔ ጋር። ወኺታመን አሕመዱላህ ሱብሓነህ፣ በመጨረሻም አሉ አሕመዱላህ አላህን አመሰግናለሁ፣ ሱብሓነህ ከጎደሎ ሁሉ የጠራ የሆነው ጌታችንን አላህን አመሰግነዋለሁ። አሽኩሩሁ እንዲሁ አመሰግነዋለሁ፣ አላ ተውፊቂሂ በመግጠሙ ላይ ስለገጠመኝ ማለት ነው። ሊኢትማሚ ሀዘል ወጂዝ ይህንን አጭር የሆነ ኪታብ ለመፈጸም በመግጠሙ ላይ አመሰግነዋለሁ አሉ። ያው ሐምድና ሹክር ልዩነቱ ሐምድ የሚባለው ነገር በምላስ ይከፈላል። ሹክር የሚለው ግን በምላስም በተሰጠነው ኒዕማ በተግባር በመስራትም ይገለጻል። ምስጋናው ማለት ነው ሹክር የሚባለው ነገር። አው አርጁሁ ተስፋም አረገዋለሁ አሉ። አላህ ስብሓነሁ ወተዓላ ተባረከ ወተዓላ ክብሩ የላቀ ከፍ ያለ የሆነውን አላህን ተስፋ አረገዋለሁ። አዩስሂመ ሐዘል በሕሱል ሙተዋዲዕ ይህ ትንሽ የሆነ ባሕስ ጠቃሚ እንዲሆን ማበርከት እንዲሆንልኝ ፊ ኢስላሒ ማ ፈሰደ የተበላሸውን በማስተካከል ይሄ ትንሽ የሆነ ምርምር እምጠቅም እንዲያደርግልኝ ተስፋ አረገዋለሁ። ሚን ዐቃኢድ ልሙስሊሚን ተሙስሊሞች እምነቶች የተበላሸውን የሚያስተካክል እንዲሆን ማለት ነው። ወአን የጅዐለሁ ናፊዐን ለሁ ለሙስሊሞችም ጠቃሚ እንዲያደርገው ለምነዋለሁ አሉ። ወዳፊዐን ሊሩጁዒ ለመመለስ የሚገፋ ኢላ ኪታቢሂ ወደ አላህ ኪታብ ለመመለስ የሚገፋፋ እንዲያደርግልኝም እለምነዋለሁ። ጀለ ወዓላ የላቀ ከፍ ያለ የሆነ አላሁ ጀለ ወዓላ ወሱነቲ ረሱሊሂ ሰለላሁ ዐለይሂ ወሰለም ወደ ረሱልም ሱና ለመመለስ የሚገፋ እንዲሆንልኝ እንዲያደርግልኝ እከጅለዋለሁ፣ ተስፋ አረገዋለሁ አላህን አሉ። ወከማ አሽኩሩ እንደማመሰግነው ሁሉ ኩለ መን ካነ ለሁ ፈድሉን ዐለየ በእኔ ላይ ትሩፋት ላለው ሰው ሁሉ ፊ ኢትማሚ ሀዘል ወጂዝ ይሄ ኪታብ እንዲሞላልኝ አሉ። ይሄ ኪታብ እንዲፈጸም እንዲያልቅ በእኔ ላይ የተትረፈረፈ ሁሉ ያው እገዛ ያደረገ ሚን ኢብዳኢ ረእይን ሐሳብን በማምጣት አው ሙራጃዓትን ወይ ኪታቡን በማየት አው ነሲሐትን ወይ በመምከር ይሄ ኪታብ እንዲሞላ በእኔ ላይ ትሩፋት ያለውን ሁሉ እንደማመሰግነው ሁሉ አላህን አመሰግናለሁ። ከዛ በላይ ነው። ወፊ ሙቀዲመቲህም በተቀዳሚነት ከነዚህ በሰው ላይ ፈድል ታላቸው ውስጥ ማለት ነው ፈዲለቱ ሼክ ስዑድ ብኑ ኢብራሂም አሹረይብ ይገኙበታል አሉ። የተከበሩት ሼክ ስዑድ ብኑ ኢብራሂም አሹረይብ የመስጅድ አልሐረም ኢማም የሆኑት የሚታወቁት ናቸው። ወፈዲለቱ ሼክ መሐመድ ብኑ ጀሚል ብኑ ዚኑ አለዛኒ ተፈደላ ቢቅራአት ልኪታብ እንዲሁም መሐመድ ብኑ ጀሚል ዚኑ የሚባሉት እነዚህ ሁለቱ ተፈደላ የተትረፈረፉ የሆኑ ቢቅራአት ልኪታብ ኪታቡን በማንበብ ወተቅዲም ይለህ ለሱም ሐሳብ በመስጠት እና ለነሱ ተሁሉም በፊት ደግሞ አመሰግናለሁ እያሉ ነው። ፈጀዛሁም ላሁ ኸይረን አላህ ኸይር ይመንዳቸውና አሉ። ሃዛ ይሄ ኪታብ ሆ ጁህዱል ሙቂል ትንሽ የሆነ ችሎታዬን የለገስኩት ነው ይላሉ። ትንሽ የሆነ ችሎታ ናት፣ ተችሎታዬ ትንሽ የሆነ ናት። ወዱዕቱ ያስቀመጥኩት በይነ የደይ ልቃሪ በአንባቢ ፊት ወደ ዋናው ሳይገባ ነው። አልከሪም የተከበረው ሆነው አንባቢ ፊት ያቀረብኳት የሆነ ትንሽ የሆነ ችሎታ ናት አሉ። ጁድ ማለት ችሎታ ማለት ነው። ሙቂል ትንሽ የሆነ ማለት ነው። ትንሽ የሆነ ችሎታ ናት ያስቀመጥኳት በተከበረው አንባቢ ፊት። ፈኢን አሶብቱ እዚህ የማስቀምጠው ኪታብ ውስጥ ትክክለኛ ተሆንኩኝ فمن الله ያው ታላህ ዘንድ የሆነ ነው። وهو الموفق سبحانه ገጣሚውም እሱ ነው አሉ። ያው باب الإخبار ስለሆነ ነው። አላህ ሙወፊቅ የሚባል ስም የለውም። وإن أخطأت ተተሳሳኩም አሉ فمن نفسي والشيطان ተራሴና የሸይጣን ጉትጎታ ነው። وإني آمل እመኛለሁ ممن يجد فيه በዚህ በኪታብ ተሚያገኝ ሰው እመኛለሁ مأخذا የሚነካበት ቦታ ስተት ያገኘ ሰው ألا يبخل علي بالنصح ይላሉ። በእኔ ላይ እንዳይነፍገኝ በመምከር እንዳይነፍገኝ እመኘዋለሁ። ስተት አለ፣ ስተቱን እዚህ ቦታ ላይ ቁርአን ጋር አይገጥምም፣ ሐዲስ ጋር አይገጥምም፣ ሰለፎይ ጋር አካሃድ ጋር አይገጥምም ብሎ እንዲጠቁመኝ አሉ እመኘዋለሁ። አምቶ እንዲቀር ሳይሆን ተሳርቦ ወቅሶ እንዲቀር ሳይሆን ማለት ነው። أسأل الله تبارك وتعالى አላህን እለምናለሁ ክብሩ የላቀ ከፍ ያለ የሆነውን أن يجعل عملي ስራያን እንዲያደርግልኝ خالصا لوجهه الكريم ለተከበረው ፊቱ የጠራ እንዲያደርግልኝ ለእሱ ብዬ የሰራሁት እሱ እንዲወደኝ ብዬ እሱን ጀነት እንዲያገኝ ብዬ ያዘጋጀው ኪታብ እንዲያደርግልኝ ማለት ነው። ለይውልኝ ለይስሙልኝ ዓሊምነቴን ለማሳወቅ ሳይሆን ለሱ ብዬ የሰራሁት እንዲያደርግልኝ እለምነዋለሁ። وأن يتقبله مني ይህንንም ስራያን እንዲቀበለኝ አሉ። አላህ ተቀብሎ እንዲመነዳቸው ማለት ነው። وينفع به المسلمين በሱም ሙስሊሞችን እንዲጠቅምልኝ እለምነዋለሁ። وأبرأ إلى الله تعالى ወደ አላህ እጠራለሁ ممن خالف كتابه وسنة نبيه صلى الله عليه وسلم የእሱን ኪታብ ተሚኸልፍ አካል የረሱሉን ሱና ተሚኸልፍ አካል እንዲሁም وفهم سلفنا الصالح ሷሊህ የሆኑትንም ሰለፎቻችንን አረዳድ ተሚኸልፍ ወደ አላህ እጠራለሁ። فإن وقع ذلك مني ይሄ ተኔ ቢከሰት አሉ ቁርአንን መክለፍ ሐዲስን መክለፍ የሰለፉ ሷሊህን አረዳድ መክለፍ ተኔ ቢገኝ دون قصد ታላስበው فإني راجع عنه አይ ብየዋለሁ ብየዋለሁ ብዬ ድርቅ አልልም፣ እኔ ተሱ ተመላሽ ነኝ አሉ። ቅድም እንዳሉት ስህተት አለ ብሎ ለጠቆማቸው በራሰውም ተመልሰው ሲያዩት ማለት ነው። فإني እኔ راجع እመለሳለሁ عنه ተዛ ተስህተቴ እመለሳለሁ፣ في حياتي በህይወትም እያለሁ እመለሳለሁ፣ ይንገሩኝ አስተካክላለሁ፣ وبعد مماتي ተሞትኩም በኋላ እመለሳለሁ አሉ ማለት ነው። መመለሱ የሚረጋገጠው ምንድነው? እኔ የለሁበትም እኔ እንዲያትከተሉት ማለት ነው። ግልጽ ነው። አይ አንዴ እሱ ብሎታል ብላችሁ በእኔ አማየታችሁ በስህተት ላይ እንዲያቀጥሉ ነው። አይ ሰው ተሳስታችሁ ነው ተሳስተው ነው ብላችሁ ተመለሱ። ተዚህ ቁርአንና ሐዲስን ተከለፈ የሰለፎችን ሷል አካሃድ ተከለፈ ነገር አጋጣሚ ብሞት ሳይስተካከል ስህተቱ ተተገኘ እኔ ነፃ ነኝ ነው ተደሙ እናንተም እንዳትከተሉት ነው። ልክ እና አቡ ሐኒፋ ሌሎቹም የመዝሀብ ባለቤቶች እንደተናገሩት ማለት ነው። ሰው የሐዲስ ተኔ በኋላ ተመጣ መዝሀባችን ያው ነው እንዳሉት ነው። የእነሱ መዝሀብ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። እነሱ ያሉት ጋር ተጋጭቶ ተመጣ የኔን ተውት፣ ግድግዳው ጀርባ ላይ ጣሉት፣ የነብዩ ሱና ተከተሉ እያሉ እንደተናገሩት የዛ አይነት አባባል ነው። እንግዲህ ዓሊም የሆነ ሰው የዛ አይነት ነው። አንዴ ብየዋለሁ እኔ አልሳሳትም የሚሉ አይደሉም። እንዲሁም ተከታይ አካል እንደዚህ መሆን የለበትም። አንድን ሰው ኪታቡን ሲያነብ ይሳሳት ይችላል ብሎ ማመን አለበት። ተተሳሳተ መተው ነው። አይ ሰው አይሳሳቱም ብሎ ያንን ኪታብ ወግኖ ሌላውን አካል ሊያጣጥል አይገባም። ስህተት የሰው ልጅ ተፈጥሯዊ ባህሪው ነውና አላህ ደግሞ ሆን ብሎ ታልተሳሳተ ስህተቱን ይምረዋል፣ እንደውም በእጅቲሃዱ ይመነደዋል በማለት ነው ነቢ ሰለላሁ ዐለይሂ ወሰለም በሐዲስ የነገሩት። ወሰለላሁ የአላህ ሰላት ሰናኡሁ ፊል መለኢል አዕላ ይውረድ ወሰለመ የአላህ ሰላምታ ይውረድ አላ ማ የኻፉሁ አማ የኻፉ አን ኡመቲሂ ከኡመቶቸው ከሚፈሩት ነገር ማለት ነው። ሰላም ይውረድባቸው። አላ ነቢይና ሙሐመድን በነቢያችን ላይ ስማቸው መሐመድ በሆኑት አላ አሊሂ በቤተሰቦቻቸውም ያው ቤተሰብ የሚባለው ዱዓ ቤት ነውና አጠቃላይ የእሳቸው ተከታይ ነው። ዘካ ቤት ተሆነ በኑ ሙጠሊብና በኑ ሐሽም ናቸው።